በሱዳን መከላከያና በፈጥኖ ደራሽ ኃይሉ መካከል እየተካሄደ ያለው ጦርነት 15 ሚሊዮን የሚጠጉ አስቸኳይ የጤና ድጋፍ የሚሹ የሀገሪቱን ዜጎች ለእንግልት መዳረጉንና የሀገሪቱን የጤና ስርዓት ለከፍተኛ ጉዳት እንደዳረገው ተገለጸ። የ7 ዓመቱ መሐመድ ገና በ2 ዓመቱ የጣፊያ እብጠትና ከባድ የሆነ የደም ማነስ ምልክቶች ያሳይ ነበር። አሁን ላይ በጦርነቱ ምክንያት መጠለያ የለውም። ሙሐመድ ካርቱም ውስጥ የሕክምና እርዳታ ያገኝበት የነበረ ሆስፒታል በጦርነት ወድሟል። በመሆኑም ከጦርነቱ ራሳቸውን ለማዳንና የሕክምና እርዳታ ለማግኘት አሁን ላይ በአንጻራዊነት የደህንነት ስጋት ወደሌለባት ፖርት ሱዳን አቅንተዋል። የሙሐመድ አባት በሽር በበኩሉ ጦርነቱ ቀያቸውን ጥለው እንዲሰደዱ እንዳስገደዳቸው ይናገራሉ። ልጃቸው በየ6 ወሩ ደም መውሰድና ሕክምና ማግኘት ስለሚያስፈልገው ይህን ለማግኘት ያስችለው ዘንድ ከ20 ቀናት በፊት ፖርት ሱዳን እንደመጡ ይናገራል። ምንም እንኳ በፖርት ሱዳን የተሻለ ሁኔታ ላይ ቢሆኑም በሕክምና ማዕከላት የአልጋ እጥረት በመኖሩ ምክንያት ሙሐመድ እስካሁን ተኝቶ መታከም አልቻለም። በስፍራው እድለኛ ሆነው በሐኪም መታየት የሚችሉ ቢኖሩ እንኳ የመድኃኒት እጥረት ፈታኝ ሆኖባቸዋል። በፖርት ሱዳኗ የቀይ ባህር ግዛት የጤና ጥበቃ ሚኒስትር የሆኑት አህላም አብደል ራሶል ስላለው ፈታኝ ሁኔታ ሲገልጹ ከ80% በላይ የሚሆኑ የሀገሪቱ የሕክምና ተቋማት አገልግሎት ማቆማቸውን፣ የሕክምና አገልግሎት ፍላጎት በከፍተኛ ሁኔታ መጨመሩን፣ የመድኃኒት ክምችት አለመኖርና ከቴክኒካዊ አቅም ጋር የተያያዙ ችግሮች እየገጠሟቸው መሆኑን አስረድተዋል። በተለይ አብዛኞቹ ሆስፒታሎች ውስጥ የጸረ ባክቴሪያ፣ የህመም ማስታገሻ መድኃኒቶች፣ ኦክስጅንና የደም አቅርቦት ማለቁ ችግሩን በጣም አሳሳቢ እንዲሆን ያደርገዋል። የዓለም ጤና ድርጅት መረጃ እንደሚያመለክተው ወደ 15 ሚሊዮን የሚጠጉ ሱዳናውያን የአስቸኳይ የጤና እርዳታ ያስፈልጋቸዋል። ጦርነቱ ከተጀመረ ጀምሮ 14790 ሰዎች ለህልፈት ሲዳረጉ የተፈናቃዮች ቁጥር ደግሞ 8.2 ሚሊዮን መድረሱን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባወጣው ሪፖርት አመላክቷል።